ምን ማስቲካ ነው የምትወደው?
Extra።
በልጄ ልመጣለሁ። እሺ፣ extra።
እሺ።
አሁን በቅርቡ እመጣለሁ። እውነቴን ነው። ስልክ ስጠኝና extra እንደውም already ገዝቻለሁ፣ እሰጥሃለሁ። እሽጉን እሰጥሃለሁ፣ ፓኬቱን።
ማስቲካ ሊመጣልን ነው። እሺ።
ኧረ ሊመጣልኝ ነው። በሌላ ሰው ጋር ታነካከኝ
አይ ያው ለእኔ ሲመጣ ለሰው መስጠት የማይቀርም።
ነው እንደ እሺ። እና አሁን extra ማስቲካ እንደዚህ የምትወደው ይኸው ሊመጣልን ነው ምናምን ብለህ አሁን በጣም በደስታ የተናገርከው ማስቲካ ጣዕሙ ሲያልቅ ፍሪጅ ውስጥ አታስቀምጠው ማለት ነው። ነገ አኝከዋለሁ ብላ ትተፋዋለህ አይደል?
አዎ።
ጣዕሙ እስካለ ድረስ አይደል?
Yeah።
ዓለምም እንደዛ ናት። By the way ጣዕም እስካለ ድረስ ታኝካለች። በደንብ ነው የምትጠቀምበት። አየህ፣ ጣዕም ልክ ጣዕም ሲያልቅ ወጣትነትን ስጨርሰው በደንብ አርጋ confuse ስታደርግህ፣ ግራ እንደተጋባ ሲገባት፣ ከእግዚአብሔር እንዳሸሸች ሲገባት ትተፋለች። የሚገርም ያ ሁሉ ጭብጨባው፣ ያ ሁሉ አድናቆት፣ ያ ሁሉ ብልጭልጩ ነገር በአንዴ ድርግም ይላል። ልክ መብራት ሲጠፋ ኢትዮጵያ ሳይነግሩ አይደለም የሚያጠፉት። በቃ ዓለምም ልክ ሳትነግረው የምታጠፋብህ የዛን ሰዓት አቅም አጥተህ መሆንን ስታውቅ ታጠፋለች። ስለዚህ እኔ ምንድነው የምልህ፣ አሁን ላይ ያለው የበራው ዓለም አንተ ጋር የበራው ይሄ entertain ኡ ምናምን fake ነው። To be honest እውነት አይደለም። የጠፋ ጊዜ ይጠፋል። አየው፣ እግዚአብሔር ግን አለ ሁሌም የማያጠፋብህ፣ የሰጠህን እስትንፋስ ያልቆረጠብህ፣ የሰጠህን ጤና ያላጠፋብህ፣ ተኝተህ እንድትነሳ የሚረዳ። አየው፣ ዛሬ መድረስ እድሜ መጨመር ሁሉ ከእግዚአብሔር ነው። ስለዚህ I think ጥሩ ልብ ስላለህ እኔ ዓለም ያንተን ልብ እንድትጠቀምባት አልፈልግም። በጣም ንጹህ ልብ አለ፣ ግልጽ ሰው ነህ፣ ንጹህ ነህ፣ ቅን ነህ። እንደማይክ ፊት ላይ ያስታውቃል። የሆነ ሸንጋይ ሰው አይደለም። እንደዚህ አይነት ሰዎችን ደግሞ ዓለም በጣም ትፈልጋቸዋለች። ምን ለማድረግ? በቃ ልክ ትጠቀምባቸውና ተስፋ ለማስቆረጥ ገባ፣ ሰዎች እንዲፈሩ፣ ይሄ ንጹህ ልባቸው እንዲጠቁር ምናምን ታደርጋቸዋለች። እና please አይዛክዬ ልለምንህ፣ ወጣት እንደ ወጣት ነው ማውራህ። ደስ የማይል ጊዜ ይመጣል። በጣም የጭንቅ ቀን ይመጣል። እንደዚህ እንደ ሳቅ አትቆይም። እውነታው ይሄ ነው። ገባ? እያስፈራራው አይደለም፣ reality ውን እየነገርኩ ነው። ስለምወድ ነው። ብዙ ጊዜ ሰው የማይወደውን ሰው ይሸነግለዋል። አይዞ ምናምን ችግር የለውም ኧረ ምናምን ይልሃል። እኔ ግን ችግር አለው አልልህም፣ ችግር የለውም አልልህም። Sorry፣ ችግር አለው። ጊዜ የለንም። ብዙ ወጣቶች እየሞቱ ነው። እድሜያችን አይቶ ከሆነ አሁን አሁን ላይ እኮ 50 60 መድረስ በጣም ምጥ ሆኗል አይደለ? በቃ እና ስለዚህ ወጣትነታችን ቶሎ እያለቀብን ስለሆነ አይዛክዬ እና ሌሎችም እዚህ የምትሰሙ፣ ተኝተን አለመነሳት ይመጣል። አይናችንን ጨፍነን አለመግለጥ ይመጣል። ገባህ? አሁን 430 ሰው ነው ጋ አለ። ከነዚህ መሀል ዛሬ አዳሩን የሚጠራ ሰው ይኖራል። የምናውቀው ነገር የለም አይደል? ጠዋት ተኝቶ የማይነሳ ይኖራል። አየህ፣ ይሄ reality ነው። በቃ ሰው ሊሸሸው ይሞክራል፣ ግን መሸሽ የሌለብን እውነታ ይሄ ነው። ይሄን ካሰብን የሚገርም እንስተካከላለን። ይሄን ካሰብን ከአንደበታችን የሚወጣው እንታረማለን። ንግግሮቻችን ሁሉ መልካም ይሆናሉ። ሰዎች ላይ መፍረድ እናቆማለን። ሰዎች ላይ መክሰስ፣ በሰዎች ኃጢአት፣ በሰዎች ድካም ጣት መቀሰር እናቆማለን። በተቻለ መጠን በርከክ ብለን መጸለይ እንጀምራለን። ጌታ አምላኬ ሆይ እርዳኝ፣ በቃ እንደውም እንደዚህ ግራ እንደተጋባው አንተን ሳላቅ እንዳጠረ ገባ። አሁን ለምሳሌ እኔን አገኘኝ አይደለ? ያሬድ አይዞ እግዚአብሔር ከአንተ ጋራ ነው ብለኸኝ፣ አየህ አቀረብከኝ ወደ እግዚአብሔር። ዛሬ ብጠራ ብሄድ አቅርበኸኛል። አየኸው፣ አየህ አቅርብ። አሁን በዚህ ሰዓት ወደ እግዚአብሔር ያቀረብነው ሰው እንደዚህ በማውራታችን ወደ እግዚአብሔር የቀረበ ሰው ይኖራል። እግዚአብሔር ደግሞ ቸር ስለሆነ ልቡ በቃ ዛሬ የተሰማው ሰው ካለ እግዚአብሔር መንፈስ ቅዱስ ይምረዋል፣ ይቅር ይለዋል። የሚገርም አየህ አቀረብኩ ማለት ነው። ዛሬ አሁን ብሞት በቃ በእግዚአብሔር እጅ ሆነናል ማለት ነው። ጌታዬ ሆይ ስለ ጌታ አውርተናል፣ ስለ ቃለ እግዚአብሔር አውርተናል። እግዚአብሔር እንደ ሰው ጨካኝ አይደለም። የሚገርም እግዚአብሔር እንደ ሰው profile እየመዘዘ አንተ ዘማዊው፣ አንተ ሰካራሙ፣ አንተ ጠጪው አይልም። አየህ ዓለም ግን ትልሃለች አይደለ? ታውቃለህ፣ አንዳንድ ሰዎች ጀጅ ያደርጓል አይደል? በቃ ስለዚህ አይዛክዬ please ማለት ከእግዚአብሔር ጋር በቃ ቤቱ ሄደህ ተነጋገር። ልጅ መጣው ይኸው መጣው አናግረኝ በለው። በጣም የሚያወራ ቅርብ የሆነ አባት ነው ያለ።
እንጀራ የሚከፍት፣ እንጀራ የሚሰጥ፣ ትዳር የሚሰጥ፣ ልጆች የሚሰጥ፣ okay፣ ታመህ እንኳን የምትመካበት አምላክ ነው። ብሞትም ችግር የለውም አምላኬ የምትልበት አምላክ ነው። ህመምህን እንኳን ወደ እሳት ሲወረወሩ አንድ አባት ነበሩ። የሚገርም ይህን ንገርና አላውቅም፣ አረዘምኩብህ፣ sorry። አንድ አባት ነበሩና ተነገራቸው፣ ጳጳስ ናቸው። እና ምን ተነገራቸው? እሳቸው ለስብሰባ ኢትዮጵያ መጥተው፣ ትክክለኛ ታሪክ ነው የምነግርህ። ለስብሰባ ኢትዮጵያ ይመጣሉ እና ክፍለ ሀገር የነበሩበት ቦታ ክርስቲያኖች የዛ ልክ እሳቸው ሲመጡ ወደ ክፍለ ሀገር ይታረዳሉ፣ ይገደላሉ። ከዛ ሲነግሯቸው ምን አሉ መሰለህ? ወይኔ ስጠብቀው የነበረው ክብር፣ እውነቴን ነው የምልህ፣ ስጠብቀው የነበረው ክብር ጌታዬ፣ እችማ ክብር አታመልጠኝም ብለው ስብሰባውን ትተው ተመልሰው ከልጆቻቸው ጋር ሰማዕትነት ተቀብለዋል። አየህ፣ ከእግዚአብሔር ጋር ከሆንክ ሞት አያስፈራም። ከክርስቶስ ጋር ከሆንክ ሞት አያስፈራም። ምክንያቱም በቃ ክብር ነዋ። በቃ እንቅልፍ ነው። ገባ፣ ትተኛለህ፣ ትነሳለህ። ስትነሳ ክርስቶስን ታየዋለህ። ስለዚህ ወጣትነትህን ዓለም እንዳይጠቀምብህ፣ ጭፈራው፣ ዳንሱ፣ ዝሙቱ፣ ይሄ ሁሉ ያልቃል። የሚገርም ይሄ ሁሉ ያልቃል። የሚሰክር ሰው ራሱን ያመዋል። ዝም ብሎ የሚበላ ሰው ቁንጣን ይይዘዋል። አየህ፣ በቃ ምንም እርካታ የለም ዓለም ላይ። የሚዘምር ሰው፣ የሚጸልይ ሰው ግን የዘላለም ሰላም አለ። ገባ? ስለዚህ ወደ እግዚአብሔር ተጠጋ፣ ከእግዚአብሔር ጋር ኑር። በቃ ዝም ብለህ እችን ልንገርና አላቁም። ከመተኛት በፊት የአቅምን ጸሎት አድርግ። በቃ እግዚአብሔር ሆይ ከኔ ጋር ሁን፣ የአባቶች አምላክ እርዳኝ፣ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ከኔ ጋር ሁን። አባታችን የሚለው ጸሎት ትችላለህ?
አዎ።
በቃ አባታችን ጸሎት አድርግ። Okay፣ አባታችን ጸሎት አድርገህ እግዚአብሔርን አመስግነህ ጠዋት ስትነሳ ተመስገን፣ እድሜ የሰጠኸኝ፣ ጊዜ የጨመርክልኝ፣ እድል የሰጠኸኝ፣ ቸርነትን ያበዛህልኝ እኔ ማን ነኝ? ተመስገን። ደግሞ ቀኔን ባርክልኝ፣ ከኔ ጋር ሁን፣ ስራዎቼን ባርክልኝ፣ በአንደበቴ ሰው እንዳላስቀይም አንደበቴን ጠብቅ፣ እጆቼ ወደ ክፉ እንዳይሄዱ፣ ልቦቼ ወደ ክፉ እንዳያመነዝሩ፣ ሰውነቴ በኃጢአት በዝሙት በማመንዘር እንዳይቆሽሽ፣ አንተን እንዳላስቀይም እርዳኝ። በቃ እችን እያደረክ ዕለት ዕለት ከተጋህባት እመነኝ ብዙ ጸጋዎች እየበዙልህ፣ ብዙ በረከቶች እየበዙልህ፣ ብዙ ኃይሎች እየተሰጡ ትመጣለህ። ገባህ? አይሆንም ያልካቸው ነገሮች ሲሆኑ ታያቸዋል። ባይሆኑም ደግሞ ደስተኛ ነህ። እግዚአብሔር ላይ የምንመካው እኛ ብር ስለምናገኝ፣ ቆርቆሮ ስለምናገኝ፣ የእግዚአብሔር መንፈስ ከቆርቆሮ ጋር የተያዘ አይደለም፣ ከድንጋይ ጋር የተያዘ አይደለም። የእግዚአብሔር መንፈስ ከገንዘብ ጋር የተያዘ አይደለም። ከማጣት ከማግኘት ጋር የሚቀዘቅዝና የሚሞቅ መንፈስ ቅዱስ የለም። ሐዋርያቶቹ ጠቅላላ ደሆች ነበሩ። የሚገርም ግን የሚገርም ደስታ ነበራቸው። ጭራሽ ቅዱስ ጳውሎስ ሚላ መሰለ፣ እኛ ሁሉን ያጣን ስንሆን ብዙዎቹን ግን በቃ ባለሀብት አድርገናል አለ። እኛ በሽተኞች፣ እኛ ደዌ ያለብን፣ ሌሎችን ግን ፈውሰናል አለ። እኛ ያጣን ስንባል፣ ድሆች ስንባል ግን ባለጸጎች ነን አለ። ምንም እኮ የላቸው። ለምን መሰለ? እውነተኛው ሰላም፣ እውነተኛው ጸጋ፣ በረከት ክርስቶስ ስለሆነ ማለት።